ማንኛውም የጨነቀህ ሰው ሁሉ ሁሉም በሮች ቢዘጉ አንድ በር ግን ክፍት ነው። ክፍት ነው ብቻ ሳይሆን ጉዳይህንም አሟልተህ መመለስ ትችላለህ ከልብህ ከሆነ። እሱ ምንድነው? ወደ አላህ መጮህ። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁ እኔን ጥሩኝ ምላሽ እሰጣችኋለሁ ብሏል። እኔን ከማምለክ የሚኮሩ ሰዎች ተዋርደው ጀሃነም ይገባሉ ይላል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዕ። ባሪያዎቼ ስለ እኔ የሚጠይቁ ከሆነ ቅርብ ነኝ እኔ፣ እንዲሁ በጣም ሩቅ የሆንኩ አይምሰላቸው፣ የተጣሪን ጥሪም እቀበላለሁ ይላል። ኢማሙ ሻፊዒ ረሕመቱላሂ ዐለይህ አና አሕሚሉ ሀመ ዱዓ ወላ አሕሚሉ ሀመ ልእስትጃባ፣ እኔ ዱዓ የማድረግ ሐሳብ ነው በእኔ ላይ ያለብኝ፣ ዱዓውን የማሳካት ጭንቀት የለብኝም፣ እሱ የጌታ የአላህ ስብሓነ ወተዓላ ነው ብለው ነው የገለጹት። አዎ አላህ ስብሓነ ወተዓላ ደንቆሮ አይደለም፣ ሩቅ አይደለም። ኢነኩም ላ ተድዑነ አሰመ ወላ ጋኢበን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢነማ ተድዑነ ሰሚዓን በሲራን፣ የምትለምኑት ሰሚና ተመልካች የሆነ ጌታ ነው። ዱዓ ባይሆን የሚያስፈልጉት አዳቦች አሉ። አንደኛ አላህን ለምኜ አላጣም የሚል ቁርጠኛ አቋም ሊኖርህ ይገባል። ደግሞ አታጣም። አልጀዝሙ ቢልኢጃባ። ሁለተኛ ትህትና ይፈልጋል። ለማኝ እንደ ቀማኛ አይፎክርም። ادعوا ረበኩም ተደሩዐን ወኹፍያ ይላል። በመተናነስና ልምጥምጥ ብለህ ስብርብር ብለህ ነው የምትለምነው። ሰው እንኳ ሲለምን እንዴት ትህትና ያስፈልገዋል? ሰው ከሰው ሲለምን ማለት ነው እንጂ ግርጭርጭ ሆኖ እየተሳደበ አይለመንም። ስለዚህ ትህትና ያስፈልጋል፣ ተዋዱዕ ያስፈልጋል። ሌላው በአንተና በአላህ መካከል ምስጢር አርጋት፣ ወኹፍየተን ነው የሚለው። የነቢይ አላህ ዘከርያን ዱዓ ሲናገር واذكر في الكتاب ምንድን ነው كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። ጌታውን ተጣራ። ጥሪ በዘልማድ በጩኸት ነው የሚሆነው፣ እገሌ ተብሎ ነው። ግን አላህ ጋር ያለው ጥሪ ድብቅ ነው የሚሆነው። ድብቅ የሆነ ጥሪ፣ አንተና አላህ መካከል ያለን መመሳጠር፣ ትህትና፣ ተማጽኖ ሌላ አካል በማያውቀው ሁኔታ። ሌላው ደግሞ ተጨንቀህ ነው መለመን ያለብህ።